የእግዚአብሔር ስም ብሩክ ይሁን። ሰላም እላችኋለሁ ወገኖች። ዛሬ ደግሞ በዚች በተወደደች ቀን አብረን እንድንሆንና ደግሞ ከእግዚአብሔር ቃል ስለ ምስጋና እንድንካፈል እግዚአብሔር ስለረዳን እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ በእርግጥ እንደተናገርኩት አሁን ላካፍላችሁ የምፈልገው ስለ Thanksgiving ነው። ሰሞኑን ከ2 ቀን ወይም ከ3 ቀን በኋላ Thanksgiving ይሆናል እና በእኛም ዘንድ ወይም በኢትዮጵያውያን ወይም በኤርትራውያን ማህበረሰብ፣ በማንም ማህበረሰብ ዘንድ ምስጋና ቢዘወተር ወይም ቢነገር ወይም ቢከበር በጣም ጥሩ ነገር ነው። በተለይም በኢትዮጵያውያን ማህበረሰብ መካከል ምስጋና በተለይ Thanksgiving ቢከበር በጣም ደስ የሚለኝ ነገር ነው። ራሳችን blend አድርገን ከዚህ በጣም ከሚወደድ አገርና ከሚወደድ ከዚህ ባህል ጋር ራሳችን ብናዋህድ መልካም ነው። እንዲሁ በዘልማድ ብቻ ሳይሆን የምናደርገው ለምን እንደምናደርግ ማድረግም ለምን እንዳለብን የሚገልጸውን ክፍል ዛሬ ለመናገር ወይም ላካፍላችሁ ፈልጌ ነው። Thanksgiving ወይም የምስጋና ቀን እና ለምንድን ነው የምናደርገው? ከእግዚአብሔር ቃል አንጻር ብናየው ደስ ይለኛል። የእግዚአብሔር ቃል ስለ ምስጋና ምን ይላል? ስለ ምስጋና የሚናገረው ነገር ምንድን ነው የሚለውን ነገር ብንመለከት ደስ ይለኛል። ከዚያ በፊት አንድ አራት ነጥቦችን ለመናገር ፈልጋለሁ። ያ ምንድነው? ሶስት ነገሮች አሉ እንዳናመሰግን የሚያደርጉ ነገሮች። እነዚያን እስቲ ልመልከታቸውና ከዚያ እንዴት እንደምናመሰግን ምስጋና እንዴት እንደሆነ ከዚያ በመጨረሻ በእግዚአብሔር ቃል አንጻር እያንዳንዱን እየፈተንን እናየዋለን። በህይወታችንም በአንድ ጊዜ የሚደረግ ብቻ ሳይሆን በየጊዜው መደረግ ያለበት ነገር እንደሆነ በኋላ እንረዳለን። እግዚአብሔር ስም ብሩክ ይሁን። ጌታ እግዚአብሔር ሆይ ለነዚህ ለሚያዳምጡት ለሚመለከቱት ሁሉ የእግዚአብሔር የዘላለም ቅዱስ መንፈስህ በኢየሱስ ክርስቶስ ስም ይህን ቃል ያስረዳቸው ዘንድ በፍቅር ለመንኩህ በኢየሱስ ስም አሜን። ሃሌሉያ። እነዚህን ሶስት ነገሮች ለመናገር ያህል በህይወታችን ውስጥ እንዳናመሰግን የሚያደርጉ ብዙ ምክንያቶች ቢኖሩም ከነዚህ መካከል እስቲ ለጥቂት ሶስቱን እንመልከት። እነዚህም አንዱ ትዕቢት ነው። ትዕቢት ምንድነው? በራሴ ሐሳብ ነው ያገኘሁት፣ ለፍቼ ነው፣ ደክሜ ነው፣ የረዳኝ የለም ወይም የረዳኝ ቢኖርም እኔ ከጣርኩ በኋላ ነው የሚል ወይም ደግሞ እኔ እንደዚህ ስለሆንኩ እንዲህ ተገዶ ነው የተደረገልኝ አይነት ነገር ወይም መብቴ ነው የተደረገልኝ ነገር፣ ስለዚህ ማመስገን አይጠበቅብኝም የሚሉ ሰዎች አሉ። ብዙ ነገሮች በራሳቸው የሆኑ ወይም በጉልበታቸው ወይም በእውቀታቸው ወይም በችሎታቸው ወይም በመልካቸው ወይም ወዘተርፈ መብት ስለሆነ የተደረገልን መስለን ስለምናስብ አናመሰግንም። ለዚህ ልጆቼ አንዱ በር ሲይዝልኝ ካላመሰገንኩ እንዴ daddy thank you በለን እንጂ ይላሉ። በቃ ምክንያቱም እኔም thank you እንዲሉ ስላስለመድኳቸው እነሱም ከኔ ይጠብቃሉ። በር ይዘውልኝ thank you ይሄን አድርገው thank you ያኛውን በጣም ጥሩ ነገር ነው። ካላደረኩ thank you ካላልኩ ግን መልሶ ይጠይቁኛል። ስለዚህ ትዕቢት ወይም መብቴ ነው፣ በትዕቢት ላይ ተመርኩዘን thank you ላንል እንችላለን። ሌላኛው ደግሞ ማጉረምረም ነው፣ ወይም የትችት መንፈስ፣ የማጉረምረም መንፈስ ወይም ይሄ አነሰኝ ያ አነሰኝ ያነሰውን ነገር ሁሉ መቁጠር። ይሄ ቢኖረኝ አመሰግነው ነበረ፣ ይሄ ስለሌለኝ አላመሰግነውም። እያንዳንዱ ነገር ትቆጥራላችሁ ያልተደረገላችሁን እና ያልተደረገውን ነገር ሁሉ እየቆጠሩ እየቆጠሩ ሰዎች ምን ይላሉ? ያጉረመርማሉ። ወይም ደግሞ የተደረገውን ስራ ከማመስገን ይልቅ ትችት ይበዛብናል። ስለ አንድ ሰው ሲነሳ አስቀድሞ የሚነገረው ነገር ስለማንኛውም በተለይ ስለሚያገለግሉን ሊሆን ይችላል፣ ስለሚረዱን ሊሆን ይችላል፣ ለመንግስታት ሊሆን ይችላል፣ ወይም የአካባቢያችን መሪዎች ወይም የቤተሰብ ኃላፊያችን ሊሆን ይችላል። አስቀድሞ የሚመጣው ትችት ነው ከምስጋና ይልቅ። መንግስትን almost ማንም የሚያመሰግነው የለም። ቀንና ሌሊት የሚሰሩትን ሰዎች የሚያመሰግናቸው ማንም የለም። ግን መተቸት ጎበዝ ነው። ማመስገን በጣም ትንሽ የሆነችዋን ቀላሏን ነገር ማመስገን አይቻልም። ለትችት ግን ሰው ብዙ ሚሊዮን ዶላር ሁሉ ያወጣሉ። እኛም ብዙ ጉልበታችን እናወጣለን። ለሐሜት ብዙ ሰዎች ብዙ ቡና ያልቃል፣ ብዙ መጠጦች ያልቃሉ በሐሜት ላይ።
በምስጋና ላይ ግን አንድም አያልቅም ወይም invest አይደረግም። ስለዚህ መደረግ ያለበት ነገር ምንድነው? በኢንቨስትመንታችን በምስጋና ላይ ቢሆን more constructive ነው የሚሆነው። ሌላው ግዴለሽነት ነው። ለማመስገን ግዴለሽ ስለሆን አናመሰግንም። ባላመሰግነው ምንም አይሆንም። በተለይ በባልና በሚስት መካከል በቃ እሷ ሚስቴ ናት ማመስገን የለብኝም፣ አይጠበቅብኝም፣ ወይም እሱ ባሌ ነው፣ ወይም መንግስት ደግሞ ወይም ደግሞ የምንሰራበት ስራ ያው ስለሰራ ደሞዜ ነው መከፈል አለበት፣ ስለዚህ ማመስገን አይጠበቅብኝም፣ ወይም ባመሰግነውም ባላመሰግነውም መስጠቱ አይቀርም፣ መደረጉ አይቀርም፣ መፈቀዱ አይቀርም፣ ሊጠይቀኝ ይገባል አይነት ነገር ግዴለሽነት። እነዚህ ነገሮች እንግዲህ እንዳናመሰግን የሚያደርጉ እንትኖች ናቸው። ከኋላ ያሉ ገፊ power ኦች ናቸው። Like ከኋላ ያሉ ጉልበቶች ናቸው። አይታወቅም እንጂ በጣም damaging የሆኑ አጥፊዎች ናቸው። ስለዚህ እነዚህ ነገሮች በማተኮር ከነዚህ ይልቅ ከትዕቢት ይልቅ በትህትና ነገሮችን መመልከት፣ ከማጉረምረም ወይም ከትችት ይልቅ በመልካምነት ወይም በቀናነት ነገሮችን ማገናዘብና መመልከት፣ ከግዴለሽነት ይልቅ attention መስጠት፣ እነዚህ ነገሮች በጣም በጣም አስፈላጊ ነገሮች ናቸው። አስፈላጊነታቸው በሚቀጥለው ጊዜ ለሚመጣው ዋጋውን ከፍ ያደርጉታል፣ ይጨምራሉ ማለት ነው። ስለዚህ ሁልጊዜ ማሰብና ማድረግ ያለብን ነገር ምንድነው? ከትዕቢት ይልቅ ትህትና ቢቀድም፣ ከማጉረምረም ወይም ከትችት ይልቅ ምስጋና ቢቀድም፣ ወይም ያለው ነገር ወይም የተደረገላችሁ ነገር ብትቆጥሩት ማለት ነው። ከግዴለሽነት ይልቅ ደግሞ attention መስጠት ወይም ትኩረት መስጠት ስለዚያ ነገር። አንድ ሰው በር ቢይዝላችሁ ዝም ብላችሁ ስለቀደመኝ ነው ብላችሁ ከምትገቡ ይልቅ በሩን ስለያዝክልኝ አመሰግናለሁ። በጣም መለመድ ያለበት ነው። እኛ ግን በማህበረሰባችን ስለማናውቅ ዝም ብለን እንላለን። በተለይም ደግሞ የተደረገልንን ነገር መቁጠር በተቻለ መጠን ሰውን አሁን ከሰው ጋር ነው በአብዛኛው እንትን የምለው፣ ምክንያቱም አጠገባችን ያለውን ሰው ማመስገን ወይም ማክበር ወይም በትህትና መቀበል ካልቻልን የማናየውን ወይም የሰማዩን አምላክ እግዚአብሔርን እናመሰግናለን ለማለት በጣም በጣም ይከብዳል። ብዙ ብዙ ችግሮቻችን ከአጠገቦቻችን ላሉ ሰዎች ነው እንጂ ከሩቅ ካለው ከእግዚአብሔር ጋር አይደለም። የቅርቡ ወይም በአጠገባችን ያለው ነገር ከእንትን ካለ fix ከተደረገ ማለት ነው የእግዚአብሔር ነገር በጣም በጣም ነው የሚቀለው። በእርግጥ ነው እኛ የእግዚአብሔር ፍጡሮች ነን። እግዚአብሔርን ማመስገን ምርጫችን አይደለም። በተለይም ዳዊት የሚናገረው ብዙ ነገሮች አሉ፣ በኋላ ሄደን እንመለከታለን። ሌላው ምናልባት የዳዊትን ነገር ሄጄ ልመልከት፣ በጣም ደስ ይለኛል። በተለይ በምዕራፍ 103 ላይ የተናገረው ነገር እንዲህ ይላል፣ ነፍሴ ሆይ እግዚአብሔርን ባርኪ ውለታውንም አትርሺ። ምን ይላል? በተለይ 103 ከቁጥር 1 ጀምሮ ነፍሴ ሆይ እግዚአብሔርን ባርኪ፣ የውስጥ ሰውነቴም ሁሉ ቅዱስ ስሙን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ሕይወትሽን ከጥፋት ጉድጓድ የሚያድን ምሕረትና ርኅራኄን የሚያቀዳጅሽ ጎልማሳነትሽንም እንደ ንስር ይታደስ ዘንድ ምኞትሽን በበጎ ነገር የሚያረካ እርሱ ነው። እግዚአብሔር ለተጨነቁ ሁሉ ቅን ፍርድን ፍትህን ይሰጣቸዋል እያለ በጣም ጥልቅ የሆነ ነገር ነፍሱን ስለራሱ ነፍስ ይናገራል። የሱ ነፍስ የዳዊት ነፍስ ማለት ነው። እግዚአብሔርን መባረክ እንዳለባት ይናገራል ማለት ነው። የኔና የእናንተ ነፍስስ አይገባትም እግዚአብሔርን መባረክ? በሚገባ አለባት። ለምን ሲናገር ነፍሴ እግዚአብሔርን ባርኪ፣ የውስጥ ሰውነቴን ሁሉ ቅዱስ የውስጥ ሰውነቴም ሁሉ ቅዱስ ስሙን ባርኩ። ነፍሴ እግዚአብሔርን ባርኪ፣ ውለታውን ሁሉ አትርሺ ብሎ ይናገራል። በተለይ ውለታ የመርሳት ነገር በጣም በጣም ጎጂ ነገር ነው፣ ከሰው ጋር ሳይሆን ከእግዚአብሔር ጋርም ጭምር። ለምን በመጀመሪያ በማህፀን ውስጥ ስጋና አጥንትን የሚያዋድደው ማን ነው ይላል እግዚአብሔር ቃል፣ እግዚአብሔር ነው። ሰው የትኛውም ሳይንስ ማዋደድ አልቻለም። ሲዋደድ ነው እንጂ የሚያዩት እነሱ ማዋደድ በራሱ አልቻሉም። አሁን በብልቃጥ ውስጥ ልጆችን የሚፈጥሩ ሰዎች ሁሉ እነሱ ሳይሆኑ ነገሩ እርሱ ራሱ እየተዋደደ ሲመጣ ነው የሚያዩት። እንደገና የመጀመሪያውን የሰውን የልብ ትርታ የሚያነሳው እግዚአብሔር ነው ይላል። መጨረሻውም እስትንፋስ ቀጥ የሚለው በእግዚአብሔር ፈቃድ ብቻ ነው። ስለዚህ የእግዚአብሔርን በዚህ መካከል ያለውን በህይወታችን ውስጥ ስንሄድ ስንወጣ ስንገባ ያለውን ልዩነት ማለት ነው፣ ያን ነገር እንድናስተውልና እንዳንረሳ እግዚአብሔር ሁል ቀን ጠዋትና ማታ ውለታችን ውለታ የዋለልን ባለውለታ እግዚአብሔር እንደሆነ መረዳት ያስፈልጋል። ስለዚህ ሁል ጊዜ ባርኪ ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውን አትርሺ። ውለታችንን እስቲ እንቁጠር። አንድ ብለን እንድንተነፍስ እስትንፋስን ኦክሲጅንና ካርቦን ዳይኦክሳይድን ለይቶ የፈጠረው እግዚአብሔር ነው። እኛ በኋላ ነው፣ ሳይንስ በኋላ ነው ይህን ነገር ያወቀው። አሁንም አላወቀም ብዙ። እያንዳንዱን የሰውነት አካል እግዚአብሔር ነው የፈጠረው። እያንዳንዱ ደም፣ ስጋ፣ ኩላሊት፣ ልብ የራሱን function ጠብቆ እንዲራመድ ወይም እያንዳንዱ ተራውን ጠብቆ ስራውን እንዲሰራ በብዙ ሚሊዮን የሚቆጠሩ ሴሎች ራሳቸውና ሰዓታቸውን ጠብቆ በዘመናቸው እንዲያገለግሉ እኛን ሰው አድርጎ እንዲያገለግሉ የፈጠረው እግዚአብሔር ነው። ስለዚህ ያን ውለታ እንዳንረሳ ያስፈልጋል። ስለዚህ መች ነው መባረክ ያለብን? ዛሬ፣ ነገ፣ ሁል ጊዜ፣ መች ሁል ቀን ብሎ ይናገር። እግዚአብሔር ሆይ ነፍሴን፣ እግዚአብሔር ሆይ ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውን ሁሉ አትርሺ። ሁል ቀን ልንረሳ አያስፈልገንም፣ እንድናስታውስ ያስፈልጋል እግዚአብሔርን ውለታ። ስለዚህ እግዚአብሔርን ማመስገን thank you Lord፣ Thanksgiving መች ነው? ከእግዚአብሔር ጋር ቀንና ማታ ሌሊትና ቀን። በእርግጥ ከምንሰራው ስራ አንጻር ገብተን መኪና ነድተን ተመልሰን ስንገባ እንዴት የእግዚአብሔር ጥበቃ እንደሆነ ልታስተውሉ ትችላላችሁ። ምናልባት በዚህ በአንደኛው ዓለም አገር ውስጥ የምትኖሩ ሰዎች እና ከብዙ አደጋ፣ ከብዙ ሞት፣ ከብዙ ፍላጻ ጠብቆን በየቀኑ እስትንፋስ ሰጥቶን እግዚአብሔር ቤታችን ያስገባናል። እንወጣለን፣ እንገባለን። እንደዚህ ቴክኖሎጂ ሰጥቶ ደግሞ በዓለም እስከ ዓለም ዳርቻ ድረስ ወንጌልን እንድንሰብክ እግዚአብሔር ፈቅዶልናል። ስለዚህ እግዚአብሔርን ማመስገን በዚህ Thanksgiving ቀን እግዚአብሔርን ማመስገን it's very very important ብቻ ሳይሆን እግዚአብሔር የሚጠብቅብን ነገር እንደሆነ ማወቅ ያስፈልጋል። ሌላው የያዝኩት ነጥብ ምስጋና ሁልጊዜ ማመስገን ወይም መነገር አለበት። ምስጋና ሁልጊዜ መገለጽ ወይም መነገር አለበት። በአብዛኛው ምንድን ነው የምናደርገው? ለምንድን ነው ያላመሰገንከኝ ወይም ያላመሰገንሽኝ ቢባል ታውቃለህ፣ ታውቂያለሽ፣ ያውቃሉ፣ ምን ባላመሰግናቸው ምንም አይደለም ብሎ ይላሉ። ነገር ግን አይደለም። ምስጋና መደረግ ያለበት ሁልጊዜ መገለጽ አለበት፣ መነገር አለበት፣ appreciate መደረግ አለበት። ስለዚህ ለተደረገልን ነገር ሁሉ ላልተደረገልንም ነገር ሁሉ ጭምር ከእግዚአብሔር ጋር ለተደረገልን ብቻ ሳይሆን ላልተደረገልን ለወደፊት ለሚያደርግልን ነገር ሁሉ በአንደበታችን መነገር አለበት ነው የሚለው እግዚአብሔር ቃል። በአንደበታችን መግለጽ literally እግዚአብሔር ሆይ አመሰግንሃለሁ ብለን በድምጽ ድምጸት ባለው ነገር መናገር አለብን። ሰዎችም እንደዚህ ነገሮችን ሲሰጡን ሲያደርጉልን ማመስገን መቻል አለብን። በድምጽ ማለት ነው። በድርጊት ኢሜይል ሲደረግ መመለስ፣ text ሲደረግ መመለስ፣ ስልክ ሲደረግ መመለስ። ይሄ ሁላችንም ድክመት ነው። እኔም አንደኛ ድክመት ነው እና ግን መነገር አለበት፣ express መደረግ አለበት በድምጽ። ስጦታ ከሆነ በስጦታ መደረግ አለበት። ስለዚህ ከእግዚአብሔር ጋር ከሆነ ለእግዚአብሔር የምንሰጠው ነገር የለም። የምናደርገው ነገር ምንድነው? በድምጽ እግዚአብሔር ሆይ አመሰግናለሁ። ሁል ጊዜ ጠዋትና ማታ ጊዜ ሳይሰጡ at any time actually ኦ እግዚአብሔር ሆይ አመሰግናለሁ፣ ነፍሴ ሆይ እግዚአብሔርን ባርኪ ውለታውንም ሁሉ አትርሺ ተብሎ እንደተጻፈ እግዚአብሔር ሆይ ውለታህን አልረሳም፣ ስላደረክልኝ፣ ስለሰጠኝ እስትንፋስ፣ ስለሰጠኝ ቁጠሩት። አሁን ያላችሁን ነገር ጤናችሁን ቁጠሩ እና ሁልጊዜ ማመስገን መነገር አለበት። ከአንደበታችን መውጣት አለበት። በልባችን እናመሰግነዋለን፣ ግን በአንደበታችንም ማመስገን አለብን። በግድ ነው የሚለው፣ መነገር አለበት። ሌላው ምስጋና ሁልጊዜ ዋጋ ያለው ቢሆን ይመረጣል፣ መሆን አለበት። Actually ምንድነው ምስጋና? ዋጋ ያለው ለተደረገልን ማድረግ፣ ላልተደረገልን በመስጠት በመሆን ብናደርግ መልካም ነው። ምስጋና thank you ጥሩ ነው። ነገር ግን ከቻልን ደግሞ ለተደረገልን ነገር በውለታ በሚያስከፍል፣ በሚቆነጥጥ፣ በሚያመን መልኩ ዋጋ ከፍለን ብናደርገው ይመረጣል ምስጋና። አያችሁ? ስለዚህ ምስጋና ሁል ጊዜ መገለጽ አለበት። እንደገና ምስጋና ሁል ጊዜ ዋጋ ያለው ቢሆን ይመረጣል። የሌላውን ሰው መባረክ ምንድነው? ሌላው ከራሳችን አልፈን እግዚአብሔርን መባረክ፣ እንደገና የሌላውን ሰው መባረክ፣ የዛ ሰው ህይወት እንዲጨምር፣ ካለው ነገር እንዲበዛለት፣ ካለው ህይወት እንዲበዛለት ማድረግ ምስጋና ዋጋ ያለው እንደሆነ ያስረዳል ማለት ነው። ሌላው ሸክሙን፣ የሰውን ሸክም መሸከም። ሰውየው ምናልባት ርቦት ሊሆን ይችላል። ረሃቡ ችግሩ ነው። ችግሩ ደግሞ ሸክሙ ነው። ሸክሙን ምግብ ብንሰጠው አነሳንለት፣ ተሸከምንለት ማለት ነው። ገንዘብ ቸግሮት ከሆነ ለጊዜው የሚወጣበት ነገር ብንሰጠው፣ አሞት ከሆነ ሄደን ብንጠይቀው፣ ስንጠይቀውም የሚበላ የሚጠጣ የሆነ ነገር ሄደን ብናደርግለት ከፍለን ማለት ነው። እና እነዚህ ነገሮች አሉ። ስለዚህ በዋጋ ብናመሰግን እግዚአብሔር ስም ብሩክ ይሁን። ሌላውን ህይወት መባረክ፣ ሸክሙን መሸከም እና ስለተገኘውም ስላለን ህይወት ማመስገን። ሌላው ነገር ምንድነው? ምስጋና እኛ ስላለን already ስለተቀበልነው possess ስለምናደርገው ማለት ነው። ስላለን ስለተደረገልን ነገር ብናደርግ መልካም ነው። ምስጋና ያ ምንድነው የሚያደርገው? የሚመጣውን ወይም የሚቀጥለውን የሚሰጠንን እግዚአብሔርም ሆነ ሰው፣ መንግስትም ሆነ ቤተሰብ ወይም ሌላ አካል እንዲያደርግልን motivate ስለሚያደርገው ማለት ነው። በሌላ አባባል ውለታ ነው እዛ የምናስቀምጠው ስናመሰግን፣ አመሰግናለሁ ስለዚህ ሌላም ጊዜ ስጠኝ እንደማለት ነው። እና ይህን ነገር አስተውለን ስለተገኘውም ስላለን ህይወት ማመስገን አለብን። ህይወት ቀላል ነገር አይደለም። ምናልባት እድሜያችሁ እየገፋ ስትሄድ ነው ስለ ህይወት አጣፋጭነት የምታውቁት፣ ብዙዎቻችን የምንረዳውና የምናውቀውና ቢሆንም እንኳን ሁል ጊዜ ስላለን ህይወት አሁን ስላለን ማለት ነው፣ ስለጎደለን አይደለም፣ ስላለን already ባለን status እግዚአብሔርን ማመስገን እና ሰውንን ማመስገን፣ ስላለን ህይወት እጅግ አድርገን ማመስገን በጣም መልካም ነገር እንደሆነ እንመለከታለን። ሌላው ምስጋና ከኛ የሚጠበቅ ነገር ነው። አሁን ዳዊት እንደተናገረው ነፍሴ ሆይ እግዚአብሔርን ባርኪ ውለታውንም ሁሉ አትርሺ እያለ ያመሰግናል። በእግዚአብሔር ቃል ላይ ብዙ ቦታ አለ የሚያመሰግኑት። ምንድነው? ከእግዚአብሔር ቃል ላይ ስንመለከት በተለይ እንትን ላይ ምንድነው ዘጸአት 15 ምዕራፍ 15 ቁጥር 1 ላይ ሙሴና ማርያም እና ማርያም ጋር ደግሞ ሌሎች ሴቶች ተሰብስበው በከበሮ በመዝሙር በምስጋና እግዚአብሔርን ያመሰገኑበት ነገር በጣም ደስ የሚል ነው። ምንድነው? እግዚአብሔር አድርጓል፣ እግዚአብሔር አወጣቸው፣ እግዚአብሔር ጠላቶቻቸውን በባህር ውስጥ አሰጠመ። ምንድነው የሚለው? ከዚያም ሙሴና እስራኤላውያን ይህን መዝሙር ለእግዚአብሔር ዘመሩ፣ ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ፣ ፈረሱና ፈረሰኛውን በባህር ውስጥ ጥሏልና ለእግዚአብሔር ብርታቱም ዝማሬም ደህንነቱም ሆነልኝ። እርሱ አምላኬ ነው፣ አመሰግናለሁ። የአባቴ አምላክ ነው፣ እኔም ከፍ ከፍ አደርገዋለሁ እያሉ ማርያምና ሙሴ ሲዘምሩ ወይም የእስራኤል ሕዝብ በከበሮ በሙዚቃ መሳሪያቸውን አንስተው በቃላቸው ሲያመሰግኑት ስላወጣቸው እነርሱን ከባርነት አወጣ ብቻም ሳይሆን ሸለማቸው፣ አሻገራቸው ብቻም ሳይሆን እንደገና ጠላቶቻቸውንም ሁለተኛ እንዳያገኛቸው በባህር አሰጠመ። አያችሁ፣ በጣም ብዙ ውለታ ነው ይሄ ነገር፣ የእግዚአብሔር ውለታ ማለት ነው ለእስራኤል ሕዝብ። እኛንም ብዙዎቻችንን ከሞት ነው ያወጣን። ብዙ ጓደኞቻችን በኤድስ ምክንያት የረገፉ አውቃለሁ እና ነገር ግን እግዚአብሔር ከዛ መዓት አወጣን። ምንም አይነት chance በሌለበት ወይም ምንም አይነት እንዲሁ እግዚአብሔር በቃ ከእሳት ውስጥ ብዙዎቻችን ሲያወጣ፣ ከብዙ አደጋ ሲሰውረን፣ ከተወረወረው ፍላጻ፣ ከመኪና አደጋ፣ ከተንኮለኛ፣ ከአጥፊ ከብዙዎቻችን ሲያወጣ ብቻም ሳይሆን ጠላቶቻችን እንደ እስራኤል ሕዝብ ሲያጠፋ ያየን ብዙዎቻችን አለን እና ከብዙ በሽታ ሲያድነን፣ ከብዙ ከብዙ ነገር ሲያወጣን፣ ከአውሮፕላን አደጋ፣ ከመኪና አደጋ፣ ከጉስቁልና፣ ከድህነት፣ ከምናምን ሲያወጣን ብቻም ሳይሆን ሲያሳድገን፣ ሲባርከን፣ በሰው ሀገር ሲያገነን፣ ሲያስወጣን፣ ብዙ ብዙ ጠላት ሲመጣብን ሲያሳፍርልን፣ ብዙ ብዙ ነገር ሲከሰን ሲያሸንፍልን ያየን ሰዎች ነን። ስለዚህ እግዚአብሔርን ስለ ውለታው በድምፅ፣ በምስጋና፣ በመዝሙር ማመስገን ምርጫችን መሆን የለበትም። ሁል ጊዜ መደረግ ያለበት ነው። በግድ ጠላታችን እኮ ሊመታን አያስፈልግም እኛ እግዚአብሔርን እንድናመሰግን። ነገር ግን እግዚአብሔር ያለፈውን ነገር አሳልፈዋል ብቻ ሳይሆን ጠላቶቻችንን በባህር አስጥሟል፣ ሸፍኖናል፣ ከድኖናል፣ እየባረከን ነው፣ እየመራን ነው፣ ወደፊት እያስጓዛን ነው። ስለዚህ ምን አለ ምስጋናን እንሰዋለታለን ለእግዚአብሔር። በተለይ ለእግዚአብሔር የሰው ፍጥረት የሚሰጠው ነገር የለም። ቁሳዊ የሆነ ነገር እግዚአብሔር ምንም አይደለም፣ አይቀበልም። ነገር ግን ከአንደበታችን ምስጋና ስለሚፈልግ ጌታ እግዚአብሔርን ልናመሰግነው ያስፈልጋል። እግዚአብሔር ስም ብሩክ ይሁን። ምናልባት ምስጋና ከኛ የሚጠበቅ ነገር ነው። እንደገና እግዚአብሔር ሰውም ይጠብቅብናል። ምንድነው? ሰዎችም ምስጋናን ይጠብቃሉ። በተለይ ብዙ ሰዎችን በጣም የሚሰባብረው ነገር አላመሰገነኝም ስለሆነ ነገር የሚል ነገር ነው። ትንሽ ነገር እኔ ብዙ ቤተሰቦች እንትን ብለውኛል፣ ሳላቅ ነው ለነገሩ። ነገር ግን በተቻለ መጠን በሰዓቱና በጊዜው ነገሮችን ማድረግ ከብዙ ነገር እኔንም ብቻ ሳይሆን ሌላውንም ቤተሰብ ጭምር ይጠብቃል። ስለዚህ እግዚአብሔር በሰጠን ጸጋ በሰጠን ነገር ላይ ተመርኩዘን እግዚአብሔርን ማመስገን አለብን። በተለይ ደግሞ እግዚአብሔር እንዳደረገ ያለማወቅ ይሄ ከባድ ከባድ ነገር ነው። በተለይ ሆሴ ላይ ምዕራፍ 2 ቁጥር 8 ላይ እንዲህ ይላል እግዚአብሔር ቃል፣ እርሱም እህል ዘይትና አዲስ የወይን ጠጅ የሰጠኋት ለበኣል አምላክ ያደረጉትን ብርና ወርቅን ያበዛሁለት እኔ እንደሆንኩ አላወቀችም ብሎ በሆሴ መጽሐፍ ላይ የእስራኤልን ሕዝብ እግዚአብሔር ለእስራኤል ያደረገውን ትውልዱ ረስቶት ሲወቀስ ነው የምንሰማው። አያችሁ፣ እግዚአብሔር ያደረገውን መርሳት ያስወቅሳል። በኋላም ሊመጣ የሚችለው ነገር ያሳጣል። የእስራኤል ሕዝብ እንደምታውቁት ከሀገራቸው ብዙ ጊዜ የተሰደዱ፣ በባርነት ተወስደው የተመለሱ፣ አሁንም በስደት ላይ ያሉ ሕዝቦች ናቸው። በጣም በብዙ መከራ ውስጥ የሚያልፉ ናቸው። ምናልባት ያ ይሄን እግዚአብሔር ያደረገላቸውን ረስተዋል እና ለዚህ ነው ብዬ ማለት ያው እግዚአብሔር ቃል ይናገራል ይላልና በተለይ ደግሞ እግዚአብሔር ያደረገውን ነገር ያለማስተዋል ያለማወቅ በጣም በጣም ከባድ ነገር ነው። ስለዚህ እግዚአብሔር በዚህ ስፍራ ካደረሰን ማለት ነው እስከ ዛሬ ይህን ቪዲዮ እስከምናይበት ድረስ በጤና ስለጠበቀን፣ እግዚአብሔር ይህን ሚዲያ ስለሰጠን፣ ይህን ቃል እንድትሰሙ ስለረዳችሁ፣ ባላችሁበት ሆናችሁ ስላላችሁ ነገር፣ ስላላችሁ አሁን ስላለው situation እግዚአብሔርን አመስግኑ። ለምን? በምስጋና ውስጥ ከምስጋና በኋላ ድል አለ። እግዚአብሔር ዝም ብሎ አመስግኑ ብቻ፣ ዳዊትም እንዲሁ ለማመስገን ብቻ አይደለም፣ ግን ምስጋና በራሱ የሚያመጣው መልካም ተጽዕኖ አለ። ጳውሎስና ሲላስ በእስር ቤት ሆነው ሲያመሰግኑ ይላል፣ የወህኒው መሰረት ተናወጠ። ተመልከቱ፣ ማመስገን በአጠገባችን በዙሪያችን ያለነው መሰረት የሆነውን በጣም ትልቅ ወይም በሰው ኃይል ሊገፋ ወይም ሊናወጥ የማይችለውን ከባድ ነገር ያሰረንን በሽታ ሊሆን ይችላል፣ ችግር ሊሆን ይችላል፣ ያለማወቅ ሊሆን ይችላል፣ ብዙ ነገር ተጽዕኖ የጠላት የዲያብሎስ የአጋንንት አሰራር ሊሆን ይችላል። ምስጋና ያንን ሁሉ መሰረቱን ያናውጥና እኛን ነፃ የማውጣት ችሎታ እንዳለው ከእግዚአብሔር ቃል እንማራለን። ስለዚህ ወገኖቼ ምስጋና አመስግኑ። This is a Thanksgiving day። በየትኛውም የዓለም ጥግ ያላችሁ ሰዎች እግዚአብሔርን አመስግኑ። በተለይ ደግሞ በአሜሪካ ውስጥ የሚደረገውን የ Thanksgiving ቀን እንደ ራሳችን ባህል አድርገን ራሳችንን ከነሱ ጋር ብናዋህድ በጣም ደስ የሚል ነገር ነው። በጣም የሚጠቅም ነገር ነው። ስለዚህ በዚያ መሰረት እንግዲህ እግዚአብሔርን ሁል ቀን ማመስገን አለብን። የእግዚአብሔር ስም ብሩክ ይሁን። ጌታም ራሱ ያስተማረን ነገር ይህን ነገር ነው። እነዚያን አምስቱን እንጀራና ሁለቱን አሳ ሰዎቹ ከመብላታቸው በፊት አነሳና አመሰገነ፣ ቆርሶም ለሕዝቡ ሰጠ ብሎ ይናገራል። አያችሁ፣ በምንበላበት በምንጠጣበት ጊዜ እጅ ለእጅ ቤተሰብ ከሆን ተያይዘን መጸለይ፣ ማመስገን፣ ከዚያም መብላት፣ ለሌላውም የምንሰጥ ከሆነ በምስጋና እንካ ደስ እያለኝ እሰጥሃለሁ ብሎ መስጠት፣ እግዚአብሔር ለሰጠው ነገር እግዚአብሔርን ማመስገን ከጌታ ከክርስቶስ ኢየሱስ ሁሉ የተማርነው ነገር ነው። ሌላው ስለተደረገልን ነገር በትክክል በትክክል ወደ ጌታ መጥተን ማመስገን አለብን። አንድ ጊዜ ምን ሆነ? ጌታ በመንገድ ላይ ሲሄድ 10 ለምጻሞች ምን አለ? ጌታ ሆይ ራራልን አሉት። ሩቅ ሆኖ ነው። ለምጻም እንግዲህ ከሌላው ጋር መደባለቅ ስለማይችል ለዚያውም ሳምራውያን ናቸው። ሩቅ ሆኖ ከሩቅም ሩቅ ሆነው ነው የጠየቁት። ጌታ ሆይ ብለው ድምጻቸውን ከፍ አድርገው ራራልን አሉት። ሂዱና ራሳችሁን ለካህናት አሳያቸው አላቸው። እነሱም በመንገድ ላይ ያሉ 10ሩም ነጹ። አንዱም ወዲያው ተመለሰና ጌታን አመሰገነ፣ እግሩ ስር ተደፋ ይላል መጽሐፍ ቅዱስ። አያችሁ፣ ተደፋ። በዚህን ጊዜ ምን ሆነ? የት አሉ ሌሎቹ ለምን መጥተው አያመሰግኑም አለ ጌታ። አያችሁ፣ ውለታን ያለመርሳት መልካም ነገር ነው። ምንም ያህል ሁሉን ሰጪ የሆነው እግዚአብሔር ቢሰጠንም እንኳን still እግዚአብሔር ምስጋና ከኛ ይፈልጋል። ጌታም ያስተማረን ነገር እሱ ነው። ምንድነው? We have to thank. This is a Thanksgiving day። እንግዲህ በዚህ ላይ ላብቃ። ብዙ መናገር እችላለሁ፣ ግን ያው እንደ ሰባኪ ይህን ያህል ካዳመጣችሁ ስለዚህ Thanksgiving ቀን እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ እግዚአብሔርን ስለእናንተ እጅግ አድርጌ አመሰግናለሁ ስላዳመጣችሁ፣ ድንቅ መካርና አልፎ አልፎ ስለምትመለከቱም በየጊዜው በየሳምንቱ ከዚህ አሁን ያለሁበት ከ Ethiopian Christian Fellowship Church ሆኜ ነው ማስተላለፈው በ Thanksgiving ዋዜማ ማለት ነው። ጌታ እግዚአብሔርን ስለእናንተ አመሰግናለሁ። ተባረኩልኝ። ፓስተር ከፍያለው ተሾመ ነበርኩ። መልካም ጊዜ።